እነዚህ እምነቶች ካሏችሁ በጣም ተሰቃይታችኋል ማለት ነው። መሰቃየት ምልክቶችን ጥሎ ያልፋል። እነዛ ምልክቶች ደግሞ ሁልጊዜ ይታያሉ ማለት አይደለም። ነገር ግን በምታስቡበት መንገድና ከሰዎች ጋር በምታደርጉት ቅርርብ መታየቱ አይቀርም። ህመም አብሯችሁ ሲኖር እንዴት ነው ላይታይ የሚችለው? በምታሳዩት ተግባር ከመታየት አልፎ የምታስቡበትን መንገድና አመለካከታችሁን ጭምር የመቀየር ኃይል አለው። በዛም ምክንያት ነገሮችን የምታዩት በነዛ ቁስሎች መነጽር መሆን ይጀምራል። በዚህም ምክንያት ሰዎችን ማመን አደገኛ መሆኑን፣ ደስተኛ ሰዎች ሁሉ እያስመሰሉ እንደሆነና ረፍት የማይገባችሁ እንደሆነ ራሳችሁን ማሳመን ትጀምራላችሁ። እናም ከታች እንደምዘረዝራቸው አይነት ባህሪያትን በራሳችሁ ውስጥ የምታስተውሉ ከሆነ ያሳለፋችሁት ከባድ ስቃይ እንዳለ ትረዳላችሁ። አንደኛ፣ ማንንም ሰው አላምንም ብላችሁ የምታስቡ ከሆነ። መተማመን እንደምታውቁት የማንኛውም ጤነኛ ግንኙነት መሰረት ነው። የጓደኝነት፣ የፍቅር ግንኙነትና የቤተሰባዊ ግንኙነት እንዲሁም የማህበረሰባዊ ግንኙነትም ጭምር መሰረት ነው። ስለዚህ ሰዎችን የማናምን ከሆነ እንዴት ነው ከሰዎች ጋር ጤነኛ የሆነ ግንኙነትን መፍጠር የምንችለው? አልፎም ተርፎ በትዳር እንዲሁም በልጆች ተሳስረን መኖር የምንችለው በዋነኛው ምክንያት መተማመን ሲኖረን፣ ሰዎችን ስናምንና ሰዎች ሲያምኑን እንደሆነ ማስተዋል ይኖርብናል። ነገር ግን የሆነ ሰው የጎዳችሁ ከሆነ ሰዎችን ማመን ይከብዳችኋል። ምናልባት የሆነ ጊዜ ላይ የሆነ ሰው እምነታችሁን ከድቶት ወይም ለእምነታችሁ ጥሩ ስፍራ ሳይሰጣችሁ በዛ ሰው ተከድታችሁ ከሆነ በእርግጥ ማመን ይከብዳችኋል። ታዲያ አሁንም ለሰዎች ባለፈው ማንነታችሁ ምክንያት እምነታችሁን የማትቸሩ ከሆነ ባለፈው ቁስል ዛሬ ላይ እየተሰቃያችሁ እንደሆነ ያመለክታል ማለት ነው። ነገር ግን ይህ መሆን የለበትም። ማወቅ ያለባችሁ ነገር ማን የእናንተ እምነት እንደሚያስፈልገውና ማን እንደማያስፈልገው ነው። እምነታችሁን ለሚገባቸው ሰዎች እምነታችሁን መስጠት ሲኖርባችሁ፣ እምነታችሁን ለማይገባቸው ሰዎች ደግሞ እምነታችሁን መንፈግ ትችላላችሁ። ነገር ግን ሁሉንም ሰው በደፈናው እምነትን መከልከል ከሰዎች ጋር ጤናማ ያልሆነ ግንኙነት እንዲኖረን ከማድረጉም በላይ ውስጣችሁ ምን ያህል እየተሰቃየ እንደሆነ ያመለክታል ማለት ነው። ሁለተኛ፣ ፍላጎቴን የምናገር ከሆነ ለሰዎች ሸክም እሆናለሁ ብላችሁ ማሰብ። ፍላጎታችሁን ከቁብ የማይቆጥር አይነት ማህበረሰብ ውስጥ ወይም ቤተሰብ ውስጥ ያደጋችሁ ከሆነ ፍላጎታችሁን የምትናገሩ ከሆነ ለሰዎች ሸክም እንደሆናችሁ እንዲሰማችሁ ሆናችሁ አድጋችኋል ማለት ነው። ያ ደግሞ ያለፈው ማንነታችሁ ሲሆን በዛ ቁስል መነጽር ዛሬ ላይ ስትኖሩ ፍላጎታችሁን የምትናገሩ ከሆነ ሰዎች እንደ ሸክም እንደሚቆጥሯችሁ አርጋችሁ በአእምሯችሁ ውስጥ እንድታስቡ ያደርጋችኋል። በዚህም ምክንያት ምንም ነገር ሲያስፈልጋችሁ ለሰዎች ከመናገር ወይም ሰዎችን ከመጠየቅ ይልቅ ወደ ውስጥ ታፍኑታላችሁ። ሰዎች የሚወዷችሁ ራሳችሁን ከቻላችሁና ቢቻል ደግሞ ለእነርሱ ከተረፋችሁ ብቻ ይመስላችኋል። ይህም ለሰዎች ከሚገባቸው በላይ መስዋዕትነት እንድትከፍሉና ራሳችሁን እንድትሰጧቸው ያደርጋችኋል። ከራሳችሁ በላይ ሰዎች ብዙ ችግር ውስጥ እንዳሉ ስለሚሰማችሁ የራሳችሁን ችግሮች ዋጥ ታደርጋላችሁ። ነገር ግን ማወቅ ያለባችሁ ነገር ችግራችሁን ማጋራት ሸክም አያደርጋችሁም። ይልቅ ሰው እንደሆናችሁና የሰው ልጅ ሁሉም ችግር ሊደርስበት እንደሚችል ልታውቁ ይገባል። ስለዚህ ማንኛውንም አይነት እርዳታ ስትፈልጉ ሰዎች እንደ ወንጀለኛ አያዩአችሁምና አይዟችሁ፣ ችግራችሁን በመናገር ወይም ጥያቄያችሁን በመናገር ምላሻችሁን ማግኘት ትችላላችሁ። ሶስተኛ፣ እኔ እረፍት አይገባኝም ብላችሁ ማሰብ። ሁልጊዜም ፍሬያማና ስኬታማ ከሆንኩኝ ብቻ ነው ሰዎች የሚወዱኝ ብላችሁ ስለምታስቡ ሁልጊዜም ራሳችሁን በስራ ትወጥራላችሁ። ስለዚህም ያለ እረፍት መስራት እንዳለባችሁ ለራሳችሁ በመንገራችሁ ምክንያት ሁልጊዜም ያለ እረፍት ስትሰሩ ራሳችሁን ታገኙታላችሁ። ይህም የሚመነጨው በልጅነታችሁ በሰራችሁት ስራ ወይም ሁልጊዜ ያለ እረፍት ባከናወናችሁ ትልልቅ ነገሮች ብቻ ምስጋና የሚሰጣችሁና ጎበዝ የምትባሉ ከሆነ በዛ ምክንያት ዛሬ ላይም ሁልጊዜም ያለ እረፍት ስትሰሩ ብቻ ሰዎች የሚያደንቃችሁና ዓለም የእናንተን ያለ እረፍት መስራት ብቻ ዋጋ እንደሚሰጥ አድርጋችሁ እንድታስቡ ተደርጋችኋል ማለት ነውና ውስጣችሁ ባለው ቁስል ወይም ስቃይ ምክንያት ይህንን እንድታስቡ ሆናችኋል። ይህ ግን ትክክል አይደለም። ለአእምሯዊና ለአካላዊ ስቃይ ይዳርጋችኋል። ነገር ግን እረፍት ሽልማት ሳይሆን መሰረታዊ ፍላጎት መሆኑን ተገንዝባችሁ ምንም ባትሰሩ እንኳን ዋጋ እንዳላችሁ ለራሳችሁ ንገሩት። እናም እያንዳንዱን ስራ ከሰራችሁ በኋላ አንዳንድ ቀን ደግሞ ምንም ባትሰሩ እንኳን በቂ እረፍት አድርጉ፣ ተዝናኑ። አራተኛ፣ ሰዎችን ከረዳው ብቻ ነው ተወዳጅ የምሆነው ብላችሁ የምታስቡ ከሆነ ይህ አስተሳሰብ የመጣው እናንተ የምትደነቁት የሆነ ነገር ስታሳኩ ወይም በልጅነታችሁ አንደኛ ስትወጡ፣ ጥሩ ውጤት ስታመጡ፣ ጥሩ ነገር ስታደርጉ ብቻ የምትሞገሱና የምትወደዱ ሆናችሁ ከተሰማችሁ ትልቅ ሆናችሁም ሰዎችን ከረዳችሁ ብቻና ለሰዎች ጥቅም ከሰጣችሁ ብቻ ተወዳጅ ነኝ ብላችሁ እንድታስቡ ይሆናል። በዚህም ምክንያት ለሰዎች ምንም ማታደርጉ ከሆነ ከሰዎች ጋር ለመነጋገር ወይም ለመደዋወል እንኳን እፍረት ይይዛችኋል። ይህንንም ነገር ሰዎች እናንተን ለመጠቀም ይጠቀሙበታል እና ጥቅም ከሰጣችሁ ብቻ ከእናንተ ጋር ለመገናኘት ወይም ለመደዋወል ወይም ለመጻጻፍ ፈቃደኛ ይሆናሉ። እናንተም ደግሞ ያ ትክክል እንደሆነ በማሰብ ከልጅነታችሁ ጀምሮ ያሳደጋችሁት የውስጥ ቁስላችሁን በማስታመም ለሰዎች ጥቅም ስትሰጡ ብቻ ከሰዎች ጋር መገናኘትና መነጋገር እንደምትችሉ እንዲሰማችሁ ትሆናላችሁ። ይህ አስተሳሰብ ግን ትክክል አይደለም። የራስን ዋጋና መስዋዕትነትን አታወሳስቡት። ለሰዎች መስዋዕትነት መክፈል ሌላ ነገር ሲሆን የራሳችሁ ዋጋ ደግሞ ሌላ ነገር ነው። ለሰዎች መስዋዕትነት መክፈል ማለት ለምትወዱት ሰው ሰዎች ጥሩ ነገር አደረጉላችሁም አላደረጉላችሁም መስዋዕትነት መክፈል ሲሆን፣ የራስ ዋጋ ማለት ለሰዎች ምንም ብታደርጉም ባታደርጉም ዋጋችሁ እናንተነታችሁ፣ ተፈጥሯችሁ፣ ፈጣሪ እንደፈጠራችሁ እናንተ ትልቅ ዋጋ ያላችሁ ሰዎች ናችሁ። ስለዚህ ለሰዎች መልካም ነገር ስላደረግኩኝ ብቻ ነው ሰዎች እኔን ማግኘት ያለባቸው ወይም ማናገር ያለባቸው ብላችሁ ማሰብ የለባችሁም። በዚህ ምክንያት ለሰዎች አላስፈላጊ ጥቅሞችን፣ አላስፈላጊ መስዋዕትነቶችን እየከፈላችሁ ራሳችሁን ማስጨነቅ የለባችሁም። ስለዚህ ሁልጊዜም ለሰዎች ምንም ባታደርጉ እንኳን ዋጋ እንዳላችሁ በመረዳት ራሳችሁን ካላስፈላጊ መስዋዕትነቶች ጠብቁ። አምስተኛ፣ ስህተት መስራት የለብኝም ብላችሁ የምታስቡ ከሆነ፣ በልጅነታችሁ ወይም በወጣትነታችሁ በወደቃችሁ ወይም ባጠፋችሁ ቁጥር በጣም ከባድ ግርፊያ የሚጠብቃችሁ ከሆነ፣ ባጠፋችሁ ወይም በወደቃችሁ ቁጥር ትልቅ ስድብ፣ ከሰዎችም ትልቅ ማሸማቀቆች የሚደርሳችሁ ከሆነ በዛ ምክንያት ውስጣችሁ ስቃይ ውስጥ ስለሆነ ነው እንደዚህ የምታስቡት። አሁንም ድረስ ስህተት ከሰራችሁ ሰዎች የሚያበሽቋችሁ፣ ሰዎች የሚገርፏችሁ፣ ትልቅ ቅጣቶችን የሚቀጧችሁ ስለሚመስላችሁ ነገሮችን ከመሞከር ይልቅ ውድቀትን በመፍራት ራሳችሁን ትገታላችሁ። ዛሬ ላይም ትልልቅ እድሎች ወደ እናንተ ሲመጡ ከእድሎች ትሸሻላችሁ። በምቾት መቀመጥ ትፈልጋላችሁ። ምክንያቱም ነገሮችን ከሞከራችሁና ከወደቃችሁ ሁሉም ሰው ዓለም እንዳለ እናንተ ላይ እንደሚስቅ ይሰማችኋል። ሁሉም ሰው እናንተን እንደሚያሸማቅቃችሁ ስለሚሰማችሁ ምንም ነገር ከመሞከር ወደኋላ ብላችኋል። አስቡት እስኪ፣ ዛሬ ላይ ቢዝነስ ብጀምር እወድቃለሁ በማለት ብቻ ነገ ላይ ከምትደርሱበት ትልቅ ደረጃ ራሳችሁን ወደኋላ ስታፈገፍጉ፣ ዛሬ ላይ አንድ ነገር ባደርግ ነገ ላይ ሰዎች ቢያሸማቅቁኝስ በሚል ተልካሻ ምክንያት ብቻ ወደፊት መድረስ ከምትችሉበት ህልማችሁ ላይ ራሳችሁን መግታት ሲኖርባችሁ፣ ይህ የመነጨው ካለፈው ቁስላችሁና ስቃያችሁ ስለሆነ ዛሬ ላይ ባለፈው ትናንታችሁ ዛሬያችሁንና ነጋችሁን መገንባት የለባችሁም። ስለዚህ ይህን ነገር ራሳችሁን በማከም አስወግዱና ነገሮችን ከመሞከርና ትልልቅ እድሎችን ወደ ህይወታችሁ ከማምጣት ወደኋላ አትበሉ። ስድስተኛ፣ ሰዎችን ከልቤ ከቀረብኩኝ ይጎዱኛል ብላችሁ ማሰብ። አንዳንድ ሰዎች አይታችሁ ከሆነ ሁልጊዜም ለሰዎች መስመር ያበጃሉ። በእርግጥ ትክክል ነው፣ ለሰዎች የራሳቸው የሆነ መስመር ያስፈልጋቸዋል። ነገር ግን አንዳንዴ ደግሞ የምታምኑት ሰው ሲሆን፣ ምናልባት ጓደኝነት ወይም የፍቅር ግንኙነት ሲሆን የሆነ ካሰመራችሁት መስመር እልፍ ብላችሁ ከዛ ሰው ጋር መቀራረብ እንዳለባችሁ መዘንጋት የለባችሁም። ነገር ግን ሁልጊዜም ሰዎችን ስቀርብ ይጎዱኛል ብላችሁ የምታስቡ ከሆነ ባለፈው ህይወታችሁ ሰዎችን አምናችሁ የተከዳችሁ ወይም ለሰዎች ቦታ ሰጥታችሁ የተጎዳችሁ ሰዎች ስለሆናችሁ ባለፈው ነገራችሁ ምክንያት ዛሬያችሁን እየዳኛችሁ ስለሆነ ነገ ላይ ከሚገጥማችሁ መልካም ግንኙነት በትላንቱ ማንነታችሁ ምክንያት፣ በትላንቱ ጉዳታችሁ ምክንያት፣ በትላንቱ ክህደታችሁ ምክንያት ይህንን እድል ማጣት የለባችሁም እና ራሳችሁን ከክህደትና ከስቃይ በማከም የወደፊት ግንኙነታችሁን ለማሳመር ስትሉ ይህንን ነገር ወደፊት ማሰብ አለባችሁ። ሰባተኛ፣ ደስተኝነት ጊዜያዊ ነው ብሎ ማሰብ። አንዳንዴ በጣም ደስ የሚሉ ደስታዎች ወደ ህይወታችን ሲመጡ መደሰት አንፈልግም። አንዳንዴ ስኬታማ የምትሏቸውንም ሰዎች አይታችሁ ከሆነ ትልልቅ ደስታዎች፣ ሽልማቶች ወደ ህይወታቸው ሲመጡ ብዙም ሳይደሰቱ ሲቀሩ የምናያቸው ሰዎች አሉ። እነዛን ሰዎች ግን ምን አይነት የተረጋጋ ሰው ነው፣ ምን አይነት የተረጋጋች ሰው ነች በማለት እናልፋቸዋለን። ያ ግን የመረጋጋት ምልክት ሳይሆን ባለፈው ህይወታቸው ትልልቅ ደስታዎችን ገና ሳያጣጥሙ ወደ ሀዘን ስለሚለወጥባቸው ነው። አንዳንዴ በጣም ደስ አለኝ ስትሉ ወዲያው ሀዘን ሆኖባችሁ ያውቃል? ያ ነገር ሆኖባችሁ የሚያውቅ ከሆነ ዛሬ ላይ በዛ ምክንያት መደሰት ትፈራላችሁ እና ያ ስቃይ ያለባቸው ሰዎች ትልልቅ ደስታዎችን እንኳን ዛሬ ላይ ከማጣጣም ይልቅ በትላንቱ ጉዳታቸው ምክንያት ደስታቸውን በሀዘን ያሳልፋሉ። እናንተ ግን ያንን ከማድረግ መቆጠብ አለባችሁ። ሁልጊዜ ደስታ ወደ ሀዘን ይቀየራል ማለት አይደለም። አንድ ጊዜ በህይወት የተከናወነ ነገር ቀን በቀን ወይም በየዓመቱ ህይወታችሁ ላይ ይከሰታል ማለት አይደለም። ዛሬ ላይ ደስታችሁ ምሉዕ ሊሆን ይችላል። ትላንት ላይ በተከሰተው ነገር ዛሬያችሁን ወይም ወደፊታችሁን ማበላሸት እንደሌለባችሁ በማሰብ ዛሬ ላይ ደስተኛ የሚያደርጋችሁን ነገር በደስታ እያጣጣማችሁ ማሳለፍ አለባችሁ። የነገን ፈጣሪ ያውቃልና። ስምንተኛ፣ ሁልጊዜም ራሴን መቆጣጠር አለብኝ ብላችሁ የምታስቡ ከሆነ እንደዚህ አይነት ሰዎች አሉ። ሁሉንም ነገር ከመሆን የሚቆጣጠሩ የሚመስላቸው። ለምሳሌ የሆነ ችግር ከመግጠሙ በፊት ያንን ነገር ለመግታት የሚሞክሩ፣ የሆነ ሰው ወደ ህይወታቸው ሲመጣ ያንን ነገር ወደኋላ መግፋት የሚፈልጉ፣ ነገሮችን ሁሉ ዓለም ላይ የሚከናወኑ ነገሮች መቆጣጠር የሚፈልጉ ሰዎች አሉ። እነዛ ሰዎች በህይወታቸው ትልልቅ ስቃይ የገጠማቸውና ባለፈው ህይወታቸው ነገሮችን ስላልተቆጣጠሩ የተከሰተባቸው የሚመስላቸው ሰዎች ናቸው። እንደዚህ የምታስቡ ከሆነ ነገሮችን መቆጣጠር አትችሉም። ነገሮች ሁሉም በፈጣሪ ቁጥጥር ውስጥ ስለሆኑ ዛሬ ላይ የሚከናወነውን ነገር ብቻ ነው እናንተ ማወቅ የምትችሉት፣ ከዛሬም አሁን ላይ ያለውን ነገር ብቻ ማለት ነው። ስለዚህ ነገሮችን እቆጣጠራለሁ ብላችሁ እያሰባችሁ ህይወታችሁን ማበለሻሸት የለባችሁም። እናንተ መቆጣጠር የምትችሉት ነገር የለም። እናንተ የምትችሉት ነገር ዛሬ ላይ ማድረግ የምትችሉትን ነገር እስከምትችሉት ማድረግ ብቻና ብቻ ነውና አሁን እንደጠቀስኳቸው እንደ ስምንቱ ነጥቦች የምታስቡ ሰዎች ካላችሁ ካለፈው ስቃያችሁ የተነሳ ነውና እነዛን ስቃዮች እንዴት ማከም እንዳለባችሁ በሌላ ቪዲዮ ሰራላችኋለሁ። በዚህኛውን ቪዲዮ በጥቂቱ እንዳሳወቅኳችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስክንገናኝ ድረስ subscribe ያላደረጋችሁ ሰዎች subscribe አድርጉ። ይህንን ቪዲዮ ከወደዳችሁት like አድርጉ። እስኪ ከነዚህ ውስጥ የትኛውን የገጠማችሁ comment ላይ አሳውቁኝ። እስከ ቀጣይ ፕሮግራም ድረስ ቻው።